Nous allons commencer une nouvelle lutte à la prospérité et à la grandeur.
እጅግ ሀብታም ናት። በዛው ልክ ደግሞ ድሃም ናት።
Nous allons établir ensemble la justice sociale.
በአሰቃቂ የቅኝ ግዛት ስር ስትማቅቅ ኖራለች።
Et assurer que chacun reçoive la juste rémunération de son travail.
አክራሪ የሽብር ቡድንም ሰርጎ ገብቶባታል። በደም የጨቀየ የማዕድን ብዝበዛ በአፍሪካ ክፍል 2። ባለፈው ሳምንት በማዕከላዊ ኮንጎ ኪንሻሳ ካሳይ ግዛት ሳምባ ከተማ አቅራቢያ ወደ 40 የሚጠጉ የአልማዝ ማዕድን ማውጫ ጉድጓዶች ተደረመሱ። አደጋው በድንገት የደረሰ ከመሆኑ ውጪ በምንና እንዴት እንደተከሰተ ያወቀ የለም። እነዚህ 40 የተደረመሱ የአልማዝ ማውጫ ጉድጓዶች በትንሹ ከ18 እስከ 20 ሜትር ጥልቀት እንዳላቸው ይነገራል። በእነዚህ ጉድጓዶች ውስጥ ደግሞ በርካታ ድሃ ማዕድን ቆፋሪዎች አደጋው ሲደርስ በሥራ ላይ ነበሩ። አፈር ሲምሱ ጉድጓዱ በላያቸው ላይ ከተናደባቸው የማዕድን ቆፋሪዎች ውስጥ የስድስቱ አስከሬን ተለቀመ። ወደ 40 የሚሆኑ ሰዎች ግን እስካሁንም የደረሱበት አለመታወቁ ነው የተረጋገጠው። በዲሞክራሲያዊት ኮንጎ አልማዝም ሆነ ሌላ የማዕድን ቁፋሮ አስከፊ ሥራ ነው። አገሪቱ በወርቅ፣ ዕንቁ፣ ነዳጅ ዘይት፣ ዩራኒየም፣ ኮልተን፣ መዳብ፣ ኮባልት፣ ካሴተራይት፣ ቶርማላይንና ተዘርዝረው በማያልቁ ማዕድናት የበለጸገች ሀብታም ናት። ዓለም ምንነታቸውን ያለየው ማዕድናትም ምድሯ ያቀፈ ነው ይባላል። በዚህ ሁሉ ሀብቷ ግን ለዜጎቿ ሞት እንጂ ብልጽግና ስትሸምትበት ታይቶ አይታወቅም። ዲሞክራሲያዊት ሪፐብሊክ ኮንጎ ወይም ኮንጎ ኪንሻሳ በትንሹ 24 ትሪሊዮን ዶላር የሚያወጣ የማዕድን ሀብት ክምችት አላት ይባላል። ተዝቆ የማያልቅ የገጸ ምድር ሀብትም ባለቤት ናት። ነገር ግን ይህ ሁሉ ሀብት እርግማን የሆነ ይመስል ሲያፋጃትና ሲያተላልቃት ነው የኖረው። በዛሬው ወጋችን ከዚህ ቀውስ ጀርባ ያለውን ሴራና ሻጥር ለመግለጥ እንሞክራለን። ኮንጎን ምሳሌ አድርገንም ባለፈው ሳምንት የጀመርነውን በደም የጨቀየ የአፍሪካ ማዕድናት ግብይትን እናነሳሳለንና አብረን እንዝለቅ። የምናወራው ስለ ኮንጎ ብራዛቪል ሳይሆን ቀድሞ ዛይር ትባል ስለነበረችው ዲሞክራሲያዊት ኮንጎ መሆኑ ይሰመርበት። ወጋችንን እንዳያለዘው ባጭሩ ኮንጎ እያልን ስንጠራትም ስለ ኮንጎ ኪንሻሳ ወይም ዛይር መሆኑ እንዲታወቅ በመጠየቅ ባጭሩ ኮንጎ እያልን ወጋችንን እንቀጥላለን። አዘጋጁ አብይ ሰይድ ነው። አብዱሰመድ መሐመድ አቀርበዋለሁ።
Combattants de l'indépendance, aujourd'hui victorieux, je vous salue au nom du gouvernement congolais. À vous tous, mes amis qui avez lutté sans relâche à nos côtés, je vous demande de faire
ቱጃሯ ድሃ ኮንጎ ኪንሻሳ። ፈጣሪ ለዓለም አገራት እየዞረ ገጸ በረከት ማደል ጀመረ። ነገር ግን ኮንጎ ጋር ሲደርስ እጅግ ደክሞት ነበረና ማረፍ ፈለገ። ቅርጫቱ ውስጥ የተረፈውን በሙሉ ከነ ቅርጫቱ ለኮንጎ ሰዎች ሰጣቸውና ጉዞውን ፈጸመ ይላሉ የዚያች አገር ዜጎች ፈጣሪ አገራቸውን በሀብት ባርኮ እንደ ህልቃት ሲተርቱ። ኮንጎ በእርግጥ እጅግ ሀብታም ናት። በዛው ልክ ደግሞ ድሃም ናት። በቆዳ ስፋት ለንጽጽር ብትቀርብ ምዕራብ አውሮፓን ታክላለች። ከዓለማችን 13ኛዋ ትልቅ አገር ናት። 90 ሚሊዮን ሕዝብ በመያዝ ናይጄሪያ፣ ኢትዮጵያና ግብፅን ተከትሎ በአፍሪካ በአራተኛነት ትቀመጣለች። ፖርቱጋሎች በአውሮፓውያኑ 1488 ወደ አፍሪካ ጠረፍ ተጠግተው አትላንቲክን ሲያስሱ የኮንጎ ወንዝ ወደ ውቅያኖሱ የሚገባበትን ቦታ አገኙ። የወንዙን ፈጣን ግፊት ተቋቁመው ወደ ኮንጎ ምድር መዝለቅ የቻሉትና ከኮንጎ አፄያዊ መንግሥት ጋር ግንኙነት የፈጠሩትም እነሱ ናቸው። የቦማ ወደብን የባሪያና የዝሆን ጥርስ መነገጃ ያደረጉትም እነርሱ ናቸው። ሄንሪ ሞርተን ስታንሌ የተባለው የዌልስ ሰላይ በ19ኛው ክፍለ ዘመን የኮንጎን ወንዝ ተከትሎ ረጅም ጉዞ በማድረግ አገሪቱን ለቅኝ ገዢዎች ለማሻሻጥ የሚያመች መረጃ ይዞ ተመለሰ። ስታንሌ የአባይ ወንዝ ምንጭንም ለመሰለል ከተሰማሩ አውሮፓውያን አንዱ እንደነበር እዚህ ጋር አስታውሶ ማለፉ ጠቃሚ ነው። የቤልጅየሙ ንጉሥ ሌኦፖልድ ሁለተኛ 1885 ላይ የስታንሌን መረጃ ይዞ ኮንጎን የራሱ ርስት ለማድረግ ዘመተ። ከዚያን ጊዜ ወዲህ እስከ 1960 ኮንጎ በአሰቃቂ የቅኝ ግዛት ስር ስትማቅቅ ኖራለች። ሌኦፖልድ ሁለተኛ ከኮንጎ ጫካ የሚለቀመው የጎማ ዛፍ ጎማ ንግድን ተቆጣጠረ። በመላው ዓለም ዋና ጎማ አቅራቢም እርሱ ሆነ። በ20ኛው ክፍለ ዘመን የመጀመሪያዎቹ ዓመታት የዘርፉ ተፈላጊነት በመድራቱ ዋጋው በ3 እጥፍ ማደጉ ነው የሚነገረው። ከኮንጎ ጫካ ጎማ ብቻ ሳይሆን ብዙ የማዕድን አይነትም ይሰበሰብ ነበር። ሌኦፖልድ ምስኪን የኮንጎ ዜጎችን ወደ እነዚህ ጫካዎች ተሰማርታችሁ ማዕድንና የጎማ ዛፍ ልቀሙ ሲል ኮታ በመጣል ጭምር ያሰማራል። የታዘዘውን ይዞ ያልመጣውንም ያስገድላል ወይም እጅ ያስቆርጣል። ሌኦፖልድ ኮንጎን የራሱ ርስት በማድረግ በቅኝ በገዛበት 20 ዓመታት በአጠቃላይ ከ10 ሚሊዮን በላይ ሰው ወይም ግማሽ የሀገሪቱን ሕዝብ ማስጨፍጨፉ ነው የሚነገረው። ሀገሪቱ በ1908 ከንጉሡ ርስትነት ወጥታ በቤልጅየም በቅኝ እንድትተዳደር ብትደረግም ምዝበራውም ሆነ ጭፍጨፋው አልቀረም። ቤልጅየሞቹ ኢቮሉዌ ይሉታል። ለካቶሊክ አስተምህሮ የተገዛ፣ ቅኝ ገዢዎቹን ያከበረና ፈረንሳይኛ አቀላጥፎ የሚናገር ጨዋ ተገዢ የማፍራት ፕሮጀክታቸውን። የገፋ ትምህርት አይሰጡትም። ፈረንሳይኛና ወንጌልን ያስቆጥሩታል። በቃ የታዘዘውን የሚፈጽም ስልጡን ተገዢ ሆኖ ይኖራል። በ1960 በኮንጎ 32 ምሩቅ ምሁራን ብቻ ነበሩ። ነገር ግን የካቶሊክ ቀሳውስት 700 ይደርሳሉ። በዛ ዓመት 136 ታዳጊዎች ብቻ ነበሩ የሁለተኛ ደረጃ ትምህርትን ለማጠናቀቅ የበቁት። ኮንጎአውያን በጉልበት ሥራና አሽከርነት ካልሆነ በስተቀር ወደ ሕክምና፣ ምህንድስና፣ አስተዳደር፣ መምህርነት ወይም ቢሮክራሲው ፍጹም ዝር እንዳይሉ ተደርገው ኖረዋል። አገሪቱ ያለ ቤልጅየሞች ወይም አውሮፓውያን የተሽመደመደች ሽባ እንድትሆን ፈልገውና አቅደው የፈጠሩት ፕሮጀክት ነበር። በአፍሪካ የነጻነት ጥያቄ እየጎላ ሲመጣ የፈረንጅ ጥገኛ ካልሆነ መኖር አይችልም ሲባል የኖረው የኮንጎ ሕዝብም ነጻነቱን ጠየቀ። አንዳንዶች ከፊል ቅኝ ተገዢ ሆነው ለመቀጠል ሐሳብ በማቅረብ ፈራ ተባ አሉ። ሌሎች ደግሞ ነጻ ብንሆን እንሽመደመዳለን ብለው ባርነትን መረጡ። በዚህ መሃል የዋለሉት ደግሞ ነጻ ወጥተን በጎሳና በግዛት የተከፋፈሉ ሀገራትን መፍጠሩ ይሻለናል በማለት ጠባብ ብሔርተኝነትን ማቀንቀን ጀመሩ። እንደ ፓትሪስ ሉሙምባ ያሉ ጀግና ሀገር ወዳዶች ግን ይህ ሁሉ ምን ሲደረግ ነጻነታችንን በአስቸኳይ አስመልሰን አንዲት ታላቅ አገር እንገነባለን በሚል የሀገር ፍቅር ስሜት ለነጻነት ታገሉ።
C'est ce 30 juillet 1960, une date illustre que vous garderez ineffaçablement gravée dans vos cœurs.
ፓትሪስ ኤምሪ ሉሙምባ ከአፍሪካ ታላላቅ አብዮተኛ መሪዎች አንዱ ነበር። የኮንጎ ብሔራዊ ንቅናቄ ፓርቲን ወይም በእንግሊዝኛው ምህጻረ ቃል MNS የተመሠረተው ሉሙምባ በ1960 ኮንጎ ነጻነቷን እንድትቀዳጅ ታላቅ አስተዋጽኦ ቢያበረክትም በክህደትና በሴራ ባጭሩ ተቀጨ። ብዙዎች ፈረንጅን ቀና ብለው ማየት ባልደፈሩባት ኮንጎ ሉሙምባ ሀገሬ በአስቸኳይ ነጻ ካልወጣች ለሚፈጠረው ሕዝባዊ ዓመፅና ቁጣ ተጠያቂ ራሳችሁ ናችሁ ብሎ ለቤልጅየም ቅኝ ገዢዎች የአንድ ወር ጊዜ ገደብ አስቀመጠላቸው። በሉሙምባ ትግል መፈናፈኛ ያጡት ቤልጅየሞች June 30 1960 ለኮንጎ ነጻነት ለመስጠት ተገደዱ። ሀገሩን ነጻ በማውጣት በዲሞክራሲያዊ ምርጫ አሸንፎ ጥቂት ወራት በጠቅላይ ሚኒስትርነት መራ። ከነጻነት ይልቅ ባንዳነትና አሽከርነትን ሙያቸው ያደረጉ ከሃዲዎች ግን ከመንገዱ ገቱት። ኮንጎ ነጻነት ባገኘች ማግስት ብዙ ግዛቶች በሉሙምባ ላይ አመጹ። በሉሙምባ የቄሙት ቤልጅየሞችም ከጦር ሰራዊቱ ጋር ማሴር ጀመሩ። አሜሪካውያን ሉሙምባ ወደ ሩሲያ እየተጠጋ ነው ብለው በእግሩ ያልቆመውን መንግሥት ለማንኮታኮት ተባበሩ። በሞይስ ቾምቤ የሚመራው ካታንጋ ግዛት ብቻ ሳይሆን ሌሎችም የጎሳና የቀዬ ፖለቲካ የሚመዙ ኃይሎች የኮንጎ ነጻነትና አንድነት አይበጀንም ብለው ማመጽ ጀመሩ። ከሁሉ በላይ ደግሞ ፓትሪስ ሉሙምባ እንደ ጆሴፍ ዴዚሬ ሞቡቱ ባሉ ከሃዲ አጋሮች ተከቦ ነበር ለኮንጎ ነጻነት የታገለው። ሞቡቱ የአዲሱ መንግሥት የጦር ሰራዊት ኤታማዦር ሹም ነበረ። ሲአይኤ፣ ቤልጅየሞችና ተቃዋሚዎች ሉሙምባን ከሥልጣን ለማስገልበጥና ለማስገደል ሲያሴሩ እያንዳንዱን እርምጃ ቢያውቅም ፈቀደላቸው። ሉሙምባ ተይዞ በሚያዋርድ መንገድ ተሰቃይቶና ተገድሎ አስከሬኑ ጭምር አሲድ ተነስንሶበት አመድ ሲደረግ ኮንጎዎች በዝምታና በፍርሃት ተመለከቱ።
Qui a voyagé à même la coque de péniche, au pied du blanc dans sa cabine de luxe. Qui oubliera enfin les fusillades?
ሉሙምባን የመሰለ ታላቅ አርበኛ መሪ ያስገደለችው አገር ነጻነቷን በቅጡ ሳታጣጥም በክፉዎች እጅ ዳግም ወደቀች። ወዳጁና የትግል አጋሩን አሳልፎ የሰጠውና ለሥልጣን ያደባው ሞቡቱ በመፈንቅለ መንግሥት የኮንጎ መሪ ሆነ። ለ30 ዓመታት የኮንጎ ሕዝብም በቤልጅየም ዘመን ካየው የማይተናነስ መከራ ወረደበት። የሉሙምባ እምባና ግፍ ሳይደርቅ ኮንጎዎች ታላቅ ሰቆቃ ላይ ወደቁ። ከአፍሪካ ጨፍጫፊና መዝባሪ መሪዎች ተርታ በቀዳሚነት ከሚጠሩት አንዱ የሆነው ሞቡቱ ሴሴ ሴኮ ለ30 ዓመታት ቀጥቅጦ በገዛበት የሥልጣን ዘመኑ የሀገሪቱን አንድ ሦስተኛ ጥቅል ገቢ ወይም GDP ለግል ጥቅሙና ቅንጦቱ አፍሷል። ያፈራው ሀብት ሀገሪቱ ከተከመረባት ብድር ይበልጥ ነበር። የኮንጎ ማዕድን የግሉ ነው። ከአሜሪካና አውሮፓ ጋር ሆኖ የሀገሪቱን ሀብት መዘበረ። በተባበሩት መንግሥታት ድርጅት ፊት በ1987 ቀርቦ ማንም አዛዥ ማንም ታዛዥ የለም የሚል የትዕቢት ንግግር እስከተናገረበት ጊዜ ድረስ አሜሪካውያን ባንቀልባ ያዘሉት አምባገነን ነው። ይህን ንግግሩን ምክንያት አደረጉ እንጂ ጊዜው የቀዝቃዛው ጦርነት ማክተሚያ በመሆኑ ለአሜሪካውያን እንደ ሞቡቱ ያሉ አምባገነኖች ተፈላጊነት አክትሞ ነበር ማለት ይቻላል። የምዕራባውያን እርዳታ ቀረ። ሞቡቱ የሀገር ካዝና ሲደርቅበት የመንግሥት መሪነቱን ረስቶ ሁሉም ሰው ራሱን ይቻል ሲል አስቂኝ አዋጅ አስነገረ። ወታደሮች አመጹ። በተለያየ ግዛትም ተቃውሞ ሆነ። በጠመንጃ አፍኖ ያዳፈነው ግፍ ጽዋውን ሞልቶ ፈሰሰ። ኮንጎ ወደ ታላቅ የእርስ በርስ ጦርነት አመራች። አማጽያን በሎራ ካቢላ መሪነት ወደ ርዕሰ ከተማ ኪንሻሳ ገሰገሱ። አምባገነኖች ፈሪ መሆናቸው ያመሳስላቸዋል። ክፉ ሰዓት ደረሰ ብለው ባመኑ ጊዜ መፈርጠጣቸው የተለመደ ነው። አይነኬው ሞቡቱም ሀገር ጥሎ ፈረጠጠ። የኮንጎ ግፍ ግን በዚህ ብቻ ሊያቆም አልቻለም። ኮንጎ ወደ ታላቅ አህጉር አቀፍ ጦርነት ተሸጋገረች። በአውሮፓውያኑ 1997 ሞቡቱ ተወግዶ ሎራ ካቢላ ፕሬዝዳንትነቱን ጨበጡ። ሆኖም ለረጅም ዓመታት የተዳፈነው የፖለቲካ ቁርሾ በቀላሉ የሚሽር አልሆነም። አመፅና የመንጋ ፍርድ ተስፋፋ፣ ብጥብጥና ወንጀል ነገሰ። ይህን ሁሉ ደግሞ ያባባሰው የማዕድን ሀብት ምዝበራው ነው። የማዕድን ዘረፋው ጎረቤት ሀገራት ድረስ የተሻገረ ሰንሰለት ነበረው። የውጭ ጣልቃ ገቦችና ምዕራባውያን በየፊናቸው ከኮንጎ የራሳቸውን ሀብት ለማጋበስ መንቀሳቀስ ያዙ። የኮንጎ ጉዳይ ከራሷ ከኮንጎ በላይ ሆነ። ሩዋንዳና ዩጋንዳ የአማጺ ቡድኖችን በመደገፍ የኮንጎን መንግሥት መውጋትና ማስወጋት ውስጥ ገቡ። ይህን ጊዜ የኮንጎ መንግሥት ዚምባብዌ፣ አንጎላና ናሚቢያን ወደ ጦርነቱ ጋበዘ። የኮንጎ ቅምጥ የተፈጥሮ ሀብት አፍሪካንም ሆነ መላው ዓለም ማዋጋት የሚችል ነው። በአንደኛው የዓለም ጦርነት ወቅት ጥቅም ላይ ከዋሉት ጥይቶች ውስጥ ከግማሽ የሚበልጡት በኮንጎ የብረት ማዕድን የተሰሩት። በሁለተኛው የዓለም ጦርነት ጥቅም ላይ ከዋሉት አቶሚክ ቦምቦች ሁለተኛው የተሠራው ከኮንጎ ዩራኒየም ነው። አሜሪካ በቀዝቃዛው የዓለም ጦርነት ወቅት የሩሲያን ጎራ ስትፎካከርባቸው ከቆዩ የጦር አውሮፕላኖች ብዙሃኑ የተሰሩት በኮንጎ የኮባልት ማዕድን ነው። የኮንጎ ማዕድን ለልማት ይዋል ከተባለ ከአፍሪካ አልፎ ዓለምን እንደሚቀይረው ሁሉ ለጥፋት ከዋለም ከአፍሪካ አልፎ ዓለምን ማዋጋት ይችላል የሚባለው በምክንያት ነው። ኮንጎ በሀገር ውስጥ ብቻ ሳይሆን በዙሪያዋ ባሉ አጎራባቾቿ ችግርም የተከበበች ናት። በአንጎላ የእርስ በርስ ጦርነት በሚካሄድበት ወቅት ኮንጎ የአልማዝ ማዕድን ሕገወጥ ንግድ ዋና መስመር ሆና አገልግላለች። የአንጎላው ጦርነት በርዶ የኮንጎ ሲጀመር ደግሞ አንጎላ የኮንጎ አልማዝ ማሻገሪያ ዋና መስመር ሆነች። እስከ ሚሊኒየሙ መዳረሻ ባሉት ዓመታት 75% የኮንጎ አልማዝ ንግድ በአንጎላ በኩል በኮንትሮባንድ ተካሂዷል። የኮንጎ ጦርነት ለሌሎች ጎረቤት ሀገራትም እንደ ሲሳይ ተቆጠረ። ሩዋንዳና ዩጋንዳ ወሳኝ የአልማዝና ወርቅ ማውጫዎችን በመቆጣጠር የኮንጎን የተፈጥሮ ሀብት ለመመዝበር ተሰማሩ። የኮንጎ መንግሥት በልዩ ሁኔታ የማዕድን ማውጫዎችን ኮንትራት እየሰጠና ማዕድን እየሰፈረ ዚምባብዌ፣ አንጎላና ናሚቢያን ጨምሮ ምዕራባውያንን ከጎኑ ለጦርነት ማሰለፍ ጀመረ። ኮንጎ የሌሎች አገራት ጦርነት ገፈት ቀማሽም ሆነች። በ1994 በሩዋንዳ የዘር ጭፍጨፋ ቀጥተኛ ተሳትፎ የነበራቸው የሁቱ ታጣቂዎች ወደ ምስራቅ ኮንጎ በመግባት የመሰረቱት የሩዋንዳ ሓርነት ዲሞክራሲያዊ ኃይሎች ወይም በእንግሊዝኛው ምህጻረ ቃል FDLR የተባለው አማጺ ቡድን ላለፉት 30 ዓመታት በኮንጎ ጭፍጨፋና እልቂት ሲሳተፍ ቆይቷል። አሁን ላይ የሩዋንዳ መንግሥት ይህን አማጺ ቡድን ይደግፋል በሚል የኮንጎን መንግሥት ይከሳል። የአማጺ ቡድኑ እንቅስቃሴ ሁለቱን አገራት ጦር ሊያማዝዝ ይችላል የሚል ስጋት አለ። ከቅርብ ሰሞን ወዲህ ሁለቱ አገራት በድንበሮቻቸው አካባቢ በአማጽያን መዘዝ ከባድ ውጥረት ውስጥ መግባታቸው ረጅም ዓመታት ያስቆጠረው ቀውስ ገና አለመቋጨቱን የሚያሳብቅ ነው። የዩጋንዳ አማጺ ነኝ የሚለው እስላማዊ ቡድን የተባበረው ዲሞክራሲ ኃይሎች ወይም በእንግሊዝኛው ምህጻረ ቃል ADF እንዲሁ በኮንጎ የእርስ በርስ ጦርነት ላይ ተጨማሪ ራስ ምታት እንደሆነ 30 ዓመታት ዘልቋል። ኮንጎ ከዩጋንዳ ይህም ብቻ አይደለም። በጆሴፍ ኮኒ የሚመራው የጌታ ተከላካይ ሰራዊት የተባለ ክርስቲያናዊ አክራሪ የሽብር ቡድንም ሰርጎ ገብቶባታል። የኮንጎ ጫካ ለግጭትና ለደም ጥማተኞች የተመቸ ምሽግ ነው። ማዕድኗ ደግሞ ለጦርነት የማይነጥፍ ገንዘብ ያመነጫል። በመሆኑም በዙሪያዋ ባሉ ጎረቤት አገራት ያኮረፈ አማጺ ሁሉ ወደ ኮንጎ ይፈልሳል። የብሩንዲ ተቃዋሚ ነኝ የሚለው የብሩንዲ የሕግ ጠበቃ ወይም ሬድ ታባራ በምስራቃዊ ኮንጎ በኪቩ ግዛት ይንቀሳቀሳል። ከ1990ዎቹ አጋማሽ እስከ 2007 ድረስ በኮንጎ በተካሄደው ብዙ አገራትንና ብዙ አማጽያንን ባሳተፈው ጦርነት 5 ሚሊዮን ኮንጎውያን አልቀዋል። የአፍሪካ ሕብረትን ጨምሮ ሃይ ባይ ተመልካች አጥታ በማዕድን ምዝበራና እልቂት ስትዳክር በኖረችው ኮንጎ በስተመጨረሻ የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል ለማሰማራት ቢችልም ዛሬም ድረስ ሀገሪቱ ሰላምና በጎ አስተዳደር እንደራቃታለች። አባታቸው ሎራን ካቢላ በጠባቂዎቻቸው መገደላቸውን ተከትሎ በአውሮፓውያኑ 2001 ጆዜፍ ካቢላ ወደ ፕሬዝደንትነት መጡ። ኮንጎን ለ20 ዓመታትም መሩ። ነገር ግን ብዙም የተለወጠ ነገር የለም። አሜሪካውያኑ ያኔ ሞቡቱን እየደገፉ የኮባልት ማዕድን ይዝቁ ነበር። እነሆ በጆሴፍ ካቢላ ዘመን ደግሞ ተረኞቹ ቻይኖች የኮልተን ማዕድን በርካሽ ያፍሳሉ። በሞቡቱ ዘመን የነበረው የኮባልት ጂኦፖለቲካ በጆሴፍ ካቢላ ጊዜ ወደ ኮልተን ማዕድን ከመቀየሩ ውጪ ኮንጎ በዘመናት መካከል ያየችው ለውጥ እምብዛም ነው። ስለ ሁለቱ ማዕድናት ማለትም ስለ ኮባልትና ኮልተን አጥርተን እንለፍ። ኮባልት የኮንጎ ትልቁ የወጪ ንግድ ማዕድን ነው። በውስጡ መዳብ፣ ኒኬል፣ ብረት ወይም አርሴኒክ ማዕድናትን ይዞ ይገኛል። በደቡባዊ ኮንጎ ካታንጋ ግዛት በሰፊው የሚገኘው ኮባልት የሌሎች ማዕድናት ውጤትም ሆኖ ሊመረት ይችላል። በ1914 በኮንጎ በሰፊው መመረት የጀመረው ኮባልት ሀገሪቱ የዓለምን ገበያ እንድትቆጣጠርበት ያስቻለ ሀብት ነው። 2017 ላይ ለዓለም 66%፣ በ2023 ደግሞ 73% ኮባልት አቅርባለች። አሜሪካ ለአውሮፕላን መስሪያ በሰፊው ከኮንጎ ስትዝቀው የነበረውን ኮባልት ላለማጣት ስትል ሞቡቱን የመሰለ ጨካኝ አምባገነን ለ30 ዓመታት ደግፋለች። ሞቡቱ ተገርስሰው ከብዙ ትርምስ በኋላ ጆሴፍ ካቢላ ሲተኩባት ደግሞ ኮልተን የተባለ አዲስ ማዕድን እጅግ ተፈላጊ ሆኖ ብቅ አለ። ከ2000 ዓመተ ምህረት ወዲህ የዲጂታል ቴክኖሎጂ በዓለም ላይ መናኘት የኮልተን ማዕድንን ፍላጎት በእጅጉ አናረው። ለዚህ ደግሞ ሁነኛዋ ምንጭ ኮንጎ ሆና ተገኘች። ኮንጎ 80% የዓለምን ኮልተን ማዕድን ባታቀርብ ኖሮ ማናችንም ይህን ቪዲዮ በኮምፒውተር ለማየት ላንታደል እንችል ነበር ቢባል ማጋነን አይሆንም። ሞባይል፣ ታብሌት፣ ላፕቶፕ፣ ኮምፒውተርና ሌላም ዛሬ በቴክኖሎጂ የበለጸገው ዓለም መሠረታዊ ቁሳቁስ በሙሉ ያለ ኮልተን ማዕድን ሊሰራ አይችልም ይባላል። የዚህ ማዕድን 80% አቅራቢ ዲሞክራሲያዊት ኮንጎ መሆኗን ሳይጠቅሱ ማለፍ ንፉግነት ነው። አሜሪካ ለኮባልት ስትል ከሞቡቱ ጋር እንደተሻረከችው ሁሉ በኤሌክትሮኒክስ ምርቶች ዓለምን የምትመራው ቻይና ለኮልተን ማዕድን ብላ ከጆሴፍ ካቢላ ጋር ተባበረች። በኮንጎ ጥቅጥቅ ጫካዎች መካከል ትንንሽ አውሮፕላኖች የሚያርፉባቸው ገላጣ ሜዳዎች በየቦታው ተሰሩ። የቻይና ነጋዴዎች ወይም አቀባባዮች በእነዚህ ማረፊያዎች ብቅ ብለው የኮልተን ማዕድኑን ጭነው ይበራሉ። ቻይና ስለ ሰብአዊ መብት፣ ስለ ግጭትም ሆነ ስለ ሙስናና ዴሞክራሲ አያገባኝም የሚል ጥብቅ ፖሊሲ ትከተላለች። ይህ ደግሞ የኮልተን ንግዱን አቅልሎታል። በምስራቃዊ ኮንጎ ከ2010 ወዲህ ተደጋጋሚ አሰቃቂ ግጭትና ጦርነት ተካሂዷል። በእነዚህ አካባቢዎች በ100 ኪሎ ሜትሮች ዙሪያ እስከ 120 የሽፍታ ቡድኖችና አማጽያን ይርመሰመሳሉ። በምስራቃዊ ኮንጎ በተለይ በኪቩ ግዛት በየወሩ እስከ 600 ሴቶች የመደፈራቸው ዜና ይሰማ ነበር። በእነዚህ ዓመታት በዚህ ቀጠና በተካሄደ ግጭት ከ1 ሚሊዮን ያላነሰ ሕዝብ ማለቁ ሲነገር ብዙ ሚሊዮኖች ደግሞ ተፈናቅለዋል። አንዴ መሬት መንቀጥቀጥና እሳተ ገሞራ ሲደቁሰው፣ በሌላ ጊዜ ደግሞ እንደ ኢቦላ ያለ ከባድ ወረርሽኝ ሲያሰቃየው የቆየው የምስራቅ ኮንጎ ግዛት እንደ ኮልተን ባሉ ማዕድናት ሕገወጥ ንግድ በሚደጎም ጦርነትም ብዙ እልቂት ማየቱ ተረጋግጧል። በእነዚህ ዓመታት ለምሳሌ በኪቩ ግዛት ኑምቢ በሚባል ማዕድን ማውጫ መንደር በቀን 15 ኪሎ ግራም ኮልተን ይመረት ነበር። ይህን ማዕድን አውጪዎቹ በኪሎ 30 ዶላር ይቸበችቡታል።
ይህ በወር 13,000 ዶላር እንደማለት ሲሆን፣ ነገር ግን ራሳቸውን ለአደጋ አጋልጠው ለሚሰሩ ድሃ ማዕድን አውጪ ምስኪኖችና ጉልበታቸው በርካሽ ለሚበዘበዝ ሕፃናት ትርፋማ የሚባል ገቢ አልነበረም። የኮልተን ማዕድኑ በጎማ ከተማ ወይም በጎረቤት ሀገራት በኩል አሊያም በየጫካው ከተሰሩ አየር ማኮብኮቢያዎች ወደ ውጭ ይወጣል። አንዴ ከተሸጠ በኋላ ጥልፍልፍ የንግድ መስመሮችን ተከትሎ ይሰራጫል። ጥናቶች እንደሚጠቁሙት ቻይና የኮንጎ ኮልተን ማዕድን ዋነኛዋ ገዢ ናት። ነገር ግን እንደ ሌሎች የዓለም ሀያል ሀገራት ሁሉ ከግጭት አካባቢዎች የሚገኝ ሕገወጥ ማዕድንን አልገዛም ብላ ትክዳለች። በምስራቃዊ ኮንጎ በዋናነት ተፈላጊነቱ እየጨመረ በመጣው ኮልተን ማዕድን ገንዘብ የሚደጎም ብዙ እልቂት ይታያል። ማይ ማይ የሚባለው የአካባቢው ሰዎች የመሰረቱት ታጣቂ ቡድን ከውጭ አገራት የገቡ አማጽያንን ለመደምሰስ እታገላለሁ ይላል። ነገር ግን ራሱ ቡድኑ ከሩዋንዳ አማጽያን ጋር ተሻርኮ ይሰራል። ኮንጎን ነፃ አውጣለሁ የሚል ቡድን እንደ አሸን በበዛበት ምስራቃዊ ኮንጎ ሰላማዊ ሰዎችን የሚጨፈጭፈውና የሚዘርፈው እጅግ ብዙ ነው። በቅጽል ስሙ ማይ ማይ የሚባለው የነፃዋና ሉዓላዊቷ ኮንጎ አርበኞች ጥምረት መሪ ጄኔራል ዣንቪየር በትንሽቱ ሀገር ሩዋንዳ ጭምር ተወረናል። ሀብታችን በማንም ይዘረፋል። ነፃነት ብሎ ነገር አግኝተን አናውቅም። ዛሬም ቅኝ ተገዢ ነን። ሌሎች ናቸው ሀገራችንን የሚዘውሩት። ሀገራችን ተከፋፍላለች። ሩዋንዳዎችን ወደ መጡበት ልንሸኛቸው ይገባል ብሎ ሲናገር ይደመጣል። ነገር ግን የኮንጎን ማዕድን በመዝረፍም በማዘረፍም ሆነ ሀገሪቱን ሰላም እንድታጣ በማድረግ የራሱ ቡድን አንዱ ተጠያቂ መሆኑን አይቀበልም። በቀድሞ ስሙ ዛየር እየተባለ የሚጠራው ከአትላንቲክ ውቅያኖስ እስከ ምስራቅና ደቡባዊ አፍሪካ ሀገራት ድንበር በአፍሪካ እምብርት የተዘረጋው ኮንጎ በከርሰ ምድሩም ሆነ በገጸ ምድሩ ለዓለም የሚበቃ ሀብት አለው። የሀገሪቱ መጠሪያ ጭምር የሆነው ኮንጎ ወንዝ ከዓለም ታላላቅ ወንዞች አንዱ ነው። ከነገባሮቹ ወደ 3 ሚሊዮን 700 ሺህ ኪሎ ሜትር ስኩዌር ማለትም ከመላዋ ህንድ የሚበልጥ ምድርን አጥለቅልቆ አትላንቲክ ውቅያኖስ ይገባል። የኮንጎ ተፋሰስ በአብዛኛው ለውሃ ጉዞ አመቺ ሲሆን 15,000 ኪሎ ሜትር ያክል ለጀልባ ትራንስፖርት ይመቻል። ወደ ውቅያኖስ ለመግባት ሲቃረብ ፍጥነቱን በከፍተኛ ሁኔታ ይጨምራል። አገሪቱ በዚህ ከፍተኛ የውሃ ሀብቷ ብቻ 100,000 ሜጋዋት ኤሌክትሪክ ኃይል ማመንጨት ትችላለች ይባላል። ኢንጋ በሚባለው ግዙፍ የውሃ ማመንጫ ፕሮጀክት 40,000 ሜጋዋት ኤሌክትሪክ ማመንጨት እንደሚቻል የተረጋገጠ ሲሆን ፕሮጀክቱ እውን ቢሆን 40% የአፍሪካን የኃይል አቅርቦት ይሸፍናል ተብሎ ይገመታል። የኮንጎ ውሃ ብቻ ሳይሆን በዓለም ከላቲን አሜሪካው አማዞን ቀጥሎ በሁለተኛነት የሚያስቀምጣት ጥቅጥቅ የኢኳቶሪያል ጫካም የታደለች ሀገር በመሆኗም ትጠቀሳለች። ሀገሪቱ የዓለም ሳምባ የሚባል ተፈጥሮ ታድላለች። የኮንጎ የማዕድን ዘርፍ ቀላል ግምት የሚሰጠው አይደለም። የዓለምን 70% ኮባልት የምታቀርበዋ ኮንጎ ናት። መዳብ፣ ታንታለም፣ ቆርቆሮ፣ ወርቅ፣ ኮልተን፣ ሊቲየም፣ ናዮቢየም ወዘተ ገና ያልወጡና ያልታወቁ ውድ ሀብቶች ክምችት ዋና ጎተራ ኮንጎ ናት። በ2019 ኮንጎ 100,000 ሜትሪክ ቶን ኮባልት አምርታለች። ይህ ደግሞ የዓለምን 70% አቅርቦት የሚሸፍን ነበር። በዛው ዓመት አገሪቱ ከዓለም ሦስተኛዋ ከፍተኛ የኢንዱስትሪ አልማዝ ያመረተች ሲሆን 21% የዓለምን አልማዝ አቅርባለች እንደማለት ነው። የኮንጎ መዳብ ምርት በሌላው ዓለም ከሚመረተው በ3% ጥራቱ ከፍ ይላል። መዳብ በሀገሪቱ በቀላል ወጪና በጥራት ማምረት የሚቻል እጅግ አዋጪ ማዕድን ሲሆን ገና ብዙ ያልተነካ ክምችት አላት። በፈረንጆቹ 2019 አገሪቱ 1.43 ሚሊዮን ቶን መዳብ ያመረተች ሲሆን ከቀደመው ዓመት በ19% አሳድጋው ነበር። በ2018 በተደረገ ጥናት የሀገሪቱ ሊቲየም ማዕድን ክምችት ወደ 1.5 ቢሊዮን ቶን መሆኑ ተረጋግጦ ነበር።
የኤሌክትሪክ ተሽከርካሪ ምርት በዓለም ላይ ተፈላጊነቱ እየጨመረ በመምጣቱ አገሪቱ ከዘርፉ እጅግ ብዙ እንደምትጠቀም ይጠበቃል። ኮንጎ ይህ ሁሉ ውድ ሀብት ቢኖራትም ተረጋግታ በሰላም ለመብላት ያልታደለች ምስኪን ድሃ ሀገር ናት። የቱጃር ድሃ የሆነችው ኮንጎ በግፍ ባጭሩ የተቀጨው ፓትሪስ ሉሙምባ የረገማት ይመስል በጎ መሪ እስካሁንም አላገኘችም። በ1990 አንድ ዶክተር ለ15,500 ሰዎች ነበር የሚዳረሰው። በ2004 ይህ ትልቅ መሻሻል አሳይቶ አንድ ዶክተር ለ9500 ሰዎች ማዳረስ ተችሏል። ኮንጎ በአንዳንድ ጉዳዮች ብዙ አድጋለች፣ ተለውጣለች ሊባል ቢችልም ከሞቡቱ እስከ ካቢላዎችም ሆነ እስካሁኑ ኤቲየን ቺሴኬዲ የሚገባትን ያክል ተለውጣለች ተብሎ መናገር አይቻልም። በምስራቅ ኮንጎ ወደ 200,000 አነስተኛ ወርቅ አውጪዎች እንዲሁም ከ1000 በላይ ወርቅ ማውጫ ቦታዎች አሉ። የኮንጎ ዓመታዊ የወርቅ ምርት ከ10 እስከ 20 ሜትሪክ ቶን ሲሆን ብዙ ምርት በሩዋንዳ፣ ዩጋንዳና ብሩንዲ በኩል በኮንትሮባንድ እየወጣ አገሪቱ በሚገባት ልክ ሳትጠቀምበት ቀርታለች። ወደ 14 ሚሊዮን ሕዝብ የሚኖርባት ዋና ከተማ ኪንሻሳ በአፍሪካ እጅግ እየተለወጠች ያለች ከተማ ስትባል ከፓሪስ ቀጥሎ ብዙ ፈረንሳይኛ የሚናገሩ ሰዎች የሚኖሩባት እያሉ ፈረንጆቹ ያቆለጳጵሷታል። በኪንሻሳ ጎዳናዎች ግን ዛሬም ድረስ ከአእምሮ ቅኝ ተገዥነት ያልተላቀቁ፣ ልክ እንደ አውሮፓውያን በተንቆጠቆጠ ሱፍና ጌጥ ያሸበረቁ ሳፔር ነን የሚሉ ዝነጣን ባህል ያደረጉ ሽቅርቅር ወጣቶችን መመልከት የተለመደ ነው። ሀገሬ ነፃ ካልወጣች ብሎ እስከ ሞት የታገለው ፓትሪስ ሉሙምባ በተፈጠረባት ሀገር ምዕራባውያንን አምላኪ፣ ማዕድን መዝባሪ ወይም ጦርነት ነጋዴ ትውልድ ነው የተፈጠረው ይላሉ። በሱኩስና ሩምባ ሙዚቃ ድለቃ ቅንጦት መመኘት፣ በቢራ መሳከር የዘመናዊ ኮንጎውያን ውርስ ሆኗል ይባላል። ባለፈው ሳምንት በአልማዝ ማዕድን ማውጫዎች መደርመስ ወደ 40 ሰዎች እንደተቀጠፉት ሁሉ በ2020 ሴፕቴምበር ወር ላይ በምስራቅ ኮንጎ ካሚቱጋ አካባቢ 50 ሰዎች በወርቅ ማዕድን ጉድጓዶች አደጋ ሕይወታቸውን አጥተዋል። ባለፈው ዓመት ቦንዶ በተባለ ቦታ የወርቅ ማውጫ ተደርምሶ 12 ሰዎች ተቀጥፈዋል። ልክ እንደዚህ ባሉ አደገኛ የማዕድን ቁፋሮዎች ሕይወታቸውን አስይዘው የሚቆፍሩ ማዕድን አውጪዎች ባለፈው ዓመት ብቻ 9.2 ሚሊዮን ካራት አልማዝ ለኮንጎ አምርተዋል። ይሁን እንጂ ይህ ሁሉ የማዕድን ሀብት በሕጋዊም ሆነ በሕገ ወጥ መንገድ ተሽጦ ለኮንጎአውያን ሰቆቃ እንጂ ብልጽግናን አለማስገኘቱ ታላቅ ድቀት ነው። ለዚህ ነው እንግዲህ ኮንጎ የአፍሪካ ተፈጥሮ ሀብት ምዝበራ ዋና ማሳያ ሀገር ናት የምትባለው።